እሷን ምን እያረካት ነው?
ሁሉም ነገር
እሺ
ጨርሼባት።
ጨርሳል።
አዎ።
ምንድን ነው
ትምህርት ላይ መስወደኳት።
Okay፣ ትምህርት ላይ።
አዎ፣ ስምንተኛ ክፍል ላይ 2016 ወደቀች። ሰው ቤት አንድ ዓመት ሙሉ ሰራች። ምንም የላት።
ምንም የላትም።
አዎ።
Okay።
አሁንም አረብ ሀገር ጀመረች። እሱንም ደግሞ እንዳትሄድ አደርጋታለሁ።
እንዳትሄድ ታደርጋለህ?
አዎ።
ቆይ ዝም በል ዝም በል ወሬኛ። እኔ ማውራን ብቻ ትመልሳለህ። አሁን እኔ የሚለው በእሷ ላይ እቅድ ምንድን ነው? አጀንዳ ምንድን ነው? ቀና በል።
የእናቷን ንብረት በእሷ ምክንያት በልተን ስንጨርስ እንገላታለን።
የእናቱን ንብረት በልታችሁ ስትጨርሱ ትገላላችሁ?
አዎ።
ቆይ ይሄን የምታደርጉ እናንተ ማን ናችሁ?
ድግምት።
ድግምት ናችሁ?
አዎ።
ከየት መታችሁ ነው እሷን የያዛችሁ?
እኛ።
ከየት መታችሁ ነው? ቶሎ በል። ከየት መታችሁ ነው እሷን የያዛችሁት? እሷን የያዛችሁ ከየት መታችሁ ነው? ምን አልከኝ? ቀና በልና እኔ የጠየኩትን አውራኝ። ከየት መጥተህ ነው እሷን የያዝከው? ያገኘው ከየት ነው?
በሕፃንነቷ ነው የያዘን ከአያቷ ጀምረን።
የዘር መንፈስ።
አዎ።
እናቷ ቤተሰብ።
አዎ።
Okay። አሁን
እናቷን አላምንም ብላ ጨላውን በጠሰች። እችም ደግሞ እኔ ሰይጣን ነው እንደማመልከው ብላ ቤቱን አቃጠለች።
ቤቱን?
አዎ፣ የእኛ ቤት።
ቤቱን አቃጠለች።
አዎ።
እናንተ የምትመለኩት?
አዎ።
Okay፣ እናንተ ትመለካላችሁ?
አዎ። ከዛ አቃጠለችና ልብሱንም ወደ ወንዝ ውስጥ ከተተች።
Okay፣ ልብሱን ወደ ወንዝ ከተተች።
አዎ።
Okay።
ይሄ አምላክ አይደለም ብላ ነው።
እሷ ታዲያ የያዘችው አምላክ አለ እኮ፣ ለዛ ነው አታውቅም።
አላወቅኩም።
አላወቅም ነበር።
አዎ።
ዛሬሳ? ዛሬስ?
ወይኔ ተያዝኩ።
ዛሬ አላወቅም? አምላክ እንዳለ አላወቅም። አሁን
አውቄያለሁ።
አሁን አማራጭ ምንድን ነው? ቀጥ በል። እኔ የሚጠይቀውን ብቻ መልስ። አሁን አማራጭ ምንድን ነው? ምንድን ነው አሁን የመጨረሻ አጀንዳ አለ እንዴ? ከዚህ በኋላ ትችላለህ?
አልችልም።
አሁን እኔ ለእሷ የምትሄድባትን የውጭ ሀገር በር ይከፍታለሁ። የእሷን በር ለቀህ ትሄዳለህ። ትለቃለህ? ትለቅ
ብራችንስ እንዴት ሆነ? ብራችንስ እንዴት ሆነ?
Okay፣ ብራችሁም አለ።
አዎ፣ ክሳራ ነው። እሷ ለቀን ሄደን እንደ 70,000 ብር።
ስንት ብር አወጣችሁ?
ስንት ዓመት በአመት በአመት እኮ ነው የምናሳድሰው።
ስንት ሺህ ብር?
አንድ መሰልክ እንደ 70,000 ብር።
70,000?
አዎ።
70,000?
አዎ።
ዛሬ 70,000 ይገልጣል። አይሆንም። ይሆናል። ብራችሁ
ገባን እኮ።
ይሆናል። መጣ አታውቅም። እዚህ ቦታ እሳት እንዳለ ታውቅም አታውቅም ወይ እሳት?
ሁለት ሲጀመር በእንቅልፍ አስይዛት ነበረ።
Okay፣ እንዳትመጣ።
አዎ።
ስለዚህ አሁን ዝም በል ዝም በል። የእናንተ 70,000ም አስቀልጣለሁ። የእሷን በር ትለቃለህ፣ ገንዘቧን ትለቃለህ፣ የውጭ ሀገር process ትለቃለህ፣ ዘመኗን ትለቃለህ። በታላቅ ድምፅ የዘር መንፈስ ከእናቶም ይዛ እዚህ ትችሎ ከእናቶም ጮኸ ይዛ እንድትሄድ በኃይለኛው በእግዚአብሔር ስም በኢየሱስ ስም አዛለሁ። ሶስት ጊዜ በኃይል ጩኽና ወደ ጥልቅ ጣላት። ሁለት፣ የመጨረሻ ክብር። ስምሽ ማን ነው? አዊ ነሽ። እግዚአብሔር ዛሬ በርሽን ከፍቷል። ያስርሽ በርሽን የዘጋ ህመም ባንቺ ላይ የጣለ ያንቺ ነገር እያፈረሰ የቆየ የእናትሽ ዘር መንፈስ ነው። የአጋንንታዊ አሰራር ዛሬ ጮሆ ወደ ጥልቅ ወርዷል። ከዚህ በኋላ በርሽ ሁሉ ተከፍቷል።
ለምስክር ትቆሚያለሽ። እግዚአብሔር የተናገረውን ነገርን ሁሉ ያዘገየ ይሄ መንፈስ ነው። መንፈሱ ሽባ ሆኗል። በዛ አንዳንድ ጊዜ እግዚአብሔር ጥሩ ጥሩ ነገር እየተናገረ ያ ነገር እንዳይሆን የሚያደርገው አጋንንት ነው፣ እግዚአብሔር አይደለም። አሁን ቃል ኪዳኑ ይፈጸማል። በኢየሱስ ልጆቻችሁን ከፍ አድርጉ። የተነገረው ቃል እንዳይፈጸም ያደረገ መንፈሱ ሽባ ሆኗል፣ ተቃጥሏል። አንድ ሰው አሜን። ጌታ ኢየሱስ ፈቶሻል። አትፍሪ። ከዚህ በኋላ የስኬት ጊዜ ነው። አሜን። እጅሽን አሳይ። በኢየሱስ ስም የስኬት የእግዚአብሔር ዘይት ባንቺ ላይ አድርጌያለሁ። ቀንበርሽን ሰበርኩ። ማቃ ኢየሱስ። ምንድን ነው ያመመሽ? ኩላሊት ነበረ?
አዎ ያመመኝ ነው።
አሁን አለ ግን check አድርጊ። ስለማንኛውም እስኪ check አድርጊ። እ?
አያመኝም። ጠዋትም ያመመኝ ነው።
ቅድም እዛ ቁጭ ብለሽ ያምሽ ነበር።
አዎ።
አሁን ግን check አድርጊ አለ እ?
ያመመኝ አይደለም።
ሄዷል። ረድቶሻል። አትፍሪ። ወደ ቦታሽ ደስ ያለሽ እያጨበጨባችሁ።